እሺ፣ ስምህን እስኪ አስተዋውቀን።
እኔ አምሳ አለቃ ዘጓለ ቢያይልኝ ነው የሚባል።
አምሳ አለቃ
ዘጓለ ቢያይልኝ።
ዘዋለ ቢያይልኝ። እሺ፣ ምንድን ነው ስትሰራ የቆየው?
በብልጽግና ሰላም አስከባሪ ነው ስራ የቆየሁት።
የት አካባቢ ነው የብልጽግና የሰላም አስከባሪ ኃይል ሆነህ ስታገለግል የቆየው?
ከወቅን ገጣጤ ከሚባለው ተራራ፣ ወቅን ተራራ ዙሪያ።
አንጋው ማን?
አደራጀው።
ከየት ነው ተወልደህ ያደግህ?
ጥራይና።
ከጥራይና ወደ ደባርቅ በምን መጣ?
በሰላም አስከባሪ።
ሰላም አስከባሪነት መዋቅር ውስጥ ማለት ነው።
አዎ።
ከዛ ከደባርቅ ወደ የት ነው የሄዳችሁ ለግዳጅ ተልኮ?
ወደ በለስ።
ወደ በለስ ማለት ነው። በለስ ማለት ሳር ምድር።
ሰራ ምድር በለስ ቆይተን ወደ ሰራ ምድር ገመስ።
መልካም። ማነው ስምህ?
አገሬ።
አገሬ። ምን የስራ ድርሻ ምን ነበር?
ስራ ድርሻ ቲመሪ።
ቲመሪ ነበረ። የትኛው የጸጥታ መዋቅር ውስጥ ነበር?
ከሰላም አስከባሪ። አሁን አዲስ አበባ።
ሰላም አስከባሪ። የት ነው ተወልደህ ያደግከው?
ሰይ። ሰይ።
ሰይ። እሺ፣ በነበረው ውጊያ ምን ያህል ሰው ኃይል ብዛት ነበራቸው?
አይ፣ የሰውን ብዛቱን ብዙንም አላውቀውም፣ አላውቀው እችላለሁ። ምናልባት አሁን 150 የሚለው ነገር እኔ እንደ በየተቆራርጦ ተቆራርጦ በቦታው ላይ እዚህ ቀርቷል፣ በየበለስ ላይ በዛም በዛም ቀርቷል ላይ የተወሰነ ትንሽ አነስተኛ ጦር ነው የነበረ ማለት ነው።
እንዴት ተያዝክ?
ዳባት ያው ደሞዝ አውጥቼ ተመልሼ ወደ ካምፕ ቶሎ በፍጥነት ግባ እንዳታድር ስላሉኝ መምሪያ በማክበር ያው ገብቼ አድራለሁ ብዬ የፈለገ ይሁን ብዬ ያው ስሄድ የፋኖ አባል፣ የብልጽግና የፋኖ አባል የጻድቅ ሰራዊቶች መንገድ እዛ በመዝጋትና ኬላ በመጣል ከዛ ነው የያዙ።
የት አካባቢ ነው የተያዝከው?
ጭራ ወንዝ በታች ጸበሉ።
ጭራ ወንዝ። እና ሲይዙህ ምን ተሰማ በሰዓቱ?
አይ፣ እኔ መቼም ከዚህ በፊትም መሳሪያ ስለወሰዱብኝ ምንም አያደርጉኝ ብዬ መቼም አስቤያለሁ። ምናልባት ግን አንዳንድ መታይን ምናምን ስሜታዊ ነው ምን ይመታኝ ይገለኝ ብዬ ያው ስሜት ነበረኝ። ዞሮ ዞሮ ግን ለጦር የሰጡት ገላም ነው። መቼም እንግዲህ አንድ ጊዜ ቀን ጥሎ ያለ ያው ተይዣለሁ ተይዣለሁ ምንም ሁላችንም ወገን ብንሆን ምናልባት ግን በስሜት በአንዳንድ ስሜት።
እሺ፣ አሁን እዚህ ስትቆይ የተረዳው ነገር ምንድን ነው? ከፋኖ ኃይሎች ሲይዙህ ጨካኝ የሆነ ነገር ነው ያየህባቸው ወይስ ምን አይነት የምክር አገልግሎት ተሰጥቶ በምን ሁኔታ ተረዳሃቸው?
ከፍ ብሎ ወደ አመራር በመጣው ሰዓት ዝቅ ብሎ ከታች ከያዘ ጀምሮ ሲቀባበል ትንሽ ያው ማሰር አለ፣ መደብደብ አይነትም አለ። ያላስፈላጊ አቅም በላይ ብሬን ማምጣ ይህን ማምጣ ምናምን ያልተሰጠውትን ጥቃቅን ነገሮች ካላመጣ ብለው ያው በሲባጎ አስረው ብዙ የመጉተትና የማንከባለል ሁኔታ ማሰቃየት ነበር። ላይ ግን ስሄድ በቃ እናት አባት የማይመክረው ምክርና በጥሩ ፊት ነው የተቀበሉ የአመራሮቹ። በጣም የሚያስቀጥል ነው። እኔ ቅር ነፍስ ያለና ግንዛቤ ያለኝ ሌሎችን እንደው በቃ የሚያስቀጥል ነው ትግሉ ብዬ ነው የማስበው። ትንሽ ከታች ግን ስቃይ አለው።
Okay፣ እሺ። አሁን አንተ እዚህ መጥተህ የፋኖ ኃይሎችን ስርዓት ካየኸውና አንተ በካምፕ ተጠርንፈህ ከነበርክበት ከአባሉ ከሰላም አስከባሪ ካምፕ ላይ ካየኸው ከራሳችሁ ሰራዊትና ከዚህ እንደው ከዛ ያለው ግንዛቤ ምን አይነት ነው? በእናንተ ውስጥ ያለው ማለት ነው።
እኔ ካለው ዝግጁነት አይነት እኔ አሁን ከዚህ ባየሁት ማለት ነው ትክክል አመራር በቃ አመራር confidence ያለው አመራር አለ ብዬ ነው የማስበው። አሁን ከዛ የመፍረግረግ ሁኔታ አለ፣ የማደናገር አለ።
ሰላም አስከባሪው ላይ።
አዎ፣ የማደናገር አለ ላይ ጀምሮ ከዚህ ግን ከመሪ በቃ አለመተማመንና ከታሽም በቃ እምነት አለመስጠት ቁርጥ ያለ ነገርም የለው ራሱ የመሸሸትና የመኖር አቋም ያለው አይነት ያለው ሆኖ አይታይም።
ከመሪው ላይ።
በዚህ ግን ያየሁት
ቆራጥነት የለውም ነው፣ እምነትም የለውም ነው።
እምነትም ያለው እንደኔ እንደማየው እምነት ያለው ሆኖ አይታይም።
መንግስትስ በምን አይነት ቁመና ነው ያለው? አሁን ቁመናው አሸንፋችኋለሁ ነው እንደው የሚያሸንፍ ይመስላል እናንተ በምትሰሩት ስራ?
እኛ በምንሰራው እናሸንፋለን ነው የሚል፣ ምረት ይጠይቁ ምናምን አግቧቸው፣ ሌላም አግቡ ምረት ይጠይቁ ነው የሚል። በቃ ያለውን ጠይቃችሁ ምናልባት በውጊያ ሳይሆን
በምትገቡ በምትታገሉ ሰዓት ቆራጥነት አለ።
አዎ ትክክል ነህ። አሁን ወደ ውጊያ ሲሄድ የመፍረክረክ ሁኔታ ነው ያለ፣ አቋም የለም።
ሰላም አስከባሪው ላይ
ሰላም አስከባሪው እዚህ አድማ በትንም ቢሆን ያው ዝም ብሎ መፍረክረክ ነው አቋም ያለው፣ ወይም ተገፍቶ ገፍቶ የሚታገልና እንትን ያለው አቋም የለው።
ከዚህ በኋላ ሄደህስ እንደው ምን አሰብክ? አሁን ከዚህ በኋላ በፋኖ ተማርከሃል። ከዚህ በኋላስ ምንድን ነው መሆን የምትፈልገው? ከፋኖ ጋር አብረህ ተጠርንፈህ መስራት ነው የምትፈልገው ወይስ ሂደህ ስራውን ማቆም ነው የምትፈልገው?
እኔ እንግዲህ እኔ የምፈልገው በፊትም ተወይ እያልኩ የተሰጠ መሳሪያ አምጣ ለፋኖ ሰጥታ እኔ አሁን እጅ ገለልተኛ ሆኜ ራሴን አሁን አካሌም ጎሏል፣ እጄም ሰውነቴም አልቋል፣ ተዳክሜ ያለው ደክሟል፣ ንብረቴ ደግሞ አልቋል።
እሺ
ንብረቴ አልቋል። በደህና ቀን የያዝኩት እነሱ ልጆችን ማሳደግ ነው የምፈልገው።
ስለዚህ ከማንም ከብልጽግናም ከፋኖም አልሆንም፣ ሰላም አስከባሪም አልሆንም።
አዎ
ከፋኖን ተይዣለሁ፣ ይቅርታ ከተደረገልኝ አርፌ ቁጭ ነው የምል ነው።
አርፌ ልቀመጥ ነው የምለው። ከኛ ዛኛውም አገልግያለሁ እስከዛሬ ደሜን አጥንቴን ጨርሻለሁ። ገንዘብ ንብረቴም አልቋል። ከዚህም ደግሞ አይቼዋለሁ። አሁንም እጅ ጉሌት አካል ጉሌት አጋጥሞያል። ይህን የሚያዝንልኝ አካል ይዘንልኝ አርፌ መቀመጥ ነው የምፈልገው።
እናመሰግናለን።
ልጆችን ማሳደግ።
እሺ።
ያዘመነ ካሴ የላከው ደብዳቤ መድረሱን ደርሶኛል አነበዋለሁ ስል አሳምን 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 የዳባቱ ፋኖ አራጋ ወዳለው የጤናውን ፋኖ ጻድቁ አለልኝ አሳምን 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 በነሻው ነው እንጂ አሳምን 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 የዳባት ሚሊሻ የእኛ ሰፈር ውሻ አሳምን አሳምን እኔ ከሰልጣኙ ፈሪም ቢገኝብኝ 50 ዓመት እስራት አሳምን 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 አሳምን።
ከዛ ምን ያህል ነው የሄዳችሁት? ሰላም አስከባሪ ውስጥ ምን ያህል ኃይል ነው የሄዳችሁት?
ጠቅላላ ሻምበሏን ነው።
ጠቅላላ ምን ያህል ነበራችሁ?
ጠቅላላ በግምት አልሆነ ሁለቱን ሻምበል ደምሬ አሁን በፈቃድም በህመም የቀረ ስላለ ሙሉውን ጠቅለል አድርጌ አላውቀውም።
እንዲያው በግምት ምን ያህል ይሆናል?
በግምትማ ወደ 150 ምናምን ይሆን እንደሆነ የሚል ግምት አለኝ።
ወደ 150 ደረጃ ይደርሳል ማለት ነው። በዚህ ላይ ውጊያ ሲፈጸም ምን ስሜት ተሰማ? ውጊያው በሶስት ተጀምሯል አይደለ?
እሺ።
በሶስት ሲጀመር ምን ስሜት ተሰማ? ሰላም አስከባሪ ነህና የፋኖ ሳታስቡት ድንገተኛ ተኩስ ፈጥሮባችኋል። በዚህ ላይ ምን ተሰማ?
የተሰማኝማ የመጀመሪያ በአመራር ደረጃ ያሉት ሰዎች የጠላትን ኃይል ሳያነቡ ዝም ብለው ወስደው ልኬታውን ሳያውቁ እዛ አስቀምጦን የጠላት ኃይል ደግሞ አቅማችን በላይ ሆኖ ዙሪያውን ከቦ አቅማችን በላይ ሆኖ እርምጃ ወሰደብን።
እናንተ 150 ነበርና በአማራ ፋኖ በጎንደር የአያሌው ብሩ ክፍለ ጦር ከቦዛ ተነስቶ እዛ ሳራ ምድር ገመስ ሲመጣ እንዲያው በግማሽ ማለት ይቻላል ከግማሽም በታች ነው የመጣባች ሰራዊት እና በሶስት አቅጣጫ ገብቶ ግን ያን ሁሉ 150 የሚደርስ ሰላም አስከባሪ ፖሊስ፣ ሚሊሻ የተለያየ አመራር የታገዙበትን ገብቶ ሲያደበላልቃችሁ እንዲያው ምን ያህል በጣም ጫና ደረሰባችሁ?
ጫናማ ደርሶብናል እንጂ ምክንያቱም እንግዲህ ቦታው ዙሪያዎቹ የነበርንበት ተራራማ ቦታ ነው። ለመውጣት አስቸጋሪ ስለነበረ በሁሉም ቦታ ስለማያስወጣ ያው መውጫ መርጦ ወደ አንድ ቦታ አቅመ በላይ ሲሆን ለመውጣት ሲፈልግ ያው ብዙ ችግር ፈተና ነው ያጋጠመን። ብዙ ጓደኞቻችን ነው የተነጠሉብን።
በዛ በውጊያው ቀጠና ላይ በነበራችሁበት የመንግስት መዋቅር ላይ ምን ያህል የቡድን መሳሪያ ነበራችሁ?
ሁለት።
ሁለት ምን?
ብሬን።
ሁለት ብሬን። ያህል የቡድን መሳሪያ ነበራችሁ?
ሁለት ብሬን።
ሁለት ብሬን። ብሬኖቹ ተማረከው ወይስ ወሰዷቸው እናንተ?
ተማርከዋል።
ተማርከዋል። እንዴት በነዛ ብሬን መግጠም አትችሉ ነበር?
አይ አገጣጠሙ ያው እንግዲህ በተሻለ አቅም ተገጥሟል። ያው ሁኔታው ትግሉ ላይ ውጊያው ላይ አካሄዱ ላይ ያው አልተቻለም። የቦታ አቀማመጥና የቦታ አያያዝ የተለየ ነገር ሆኗል። በዛ ጉዳይ ያው ተዘርፏል።
ምን ያህል የነፍስ ወከፍ መሳሪያ ነበር? ማለት ከቡድን መሳሪያ ውጪ ማለት ነው።
ያው ግምት ምን እንጃ እንግዲህ ተቆራርጦ ስለሆነ ተቆራርጦ ስለቀረበ
ወደ 80 የሚሆን የነፍስ ወከፍ መሳሪያ ነበራችሁ ከዛ ውስጥ የተማረከውም ታውቀዋለህ?
ይኖራል። ኧረ ምንም አላውቀውም።
የወጣ ሰው ሳለ እናንተ የጸጥታ ዘርፍ ውስጥ?
ኧረ ምንም የተወሰነ ያው ቢሆንም እኔ የማውቀው ታሪክም የለም።
ሁለቱ ብሬኖች ግን እንደመጡ ታውቃለህ?
እሱንም አይኔ አይቼ አይደል።
ከ50 በላይ ደግሞ ክላሽ እንደመጣ ታውቃለህ?
ያው እንግዲህ
ስታወራ ሲናወራ ምናምን አልሰማህም?
እንደዛ ሲባል ሰምቻለሁ።
መልካም እሺ። የአማራ ፋኖ ትግል መኖሩን ታውቃለህ?
የአማራ ትግል ፋኖ መኖሩ ፋኖ ድሮ አባቶቻችን ይዞ ፋኖ መኖሩ ማንኛውም ሰው ፋኖ ያውቃል፣ ይታወቃል። አሁንም ቢሆን በአሁኑ ጠላት በጁንታው ዘመቻ ላይም ቢሆን ፋኖ ወንድሞቻችን ናቸው፣ አልፈው ታጋይ ናቸው፣ የነጻ ታጋይ ናቸው፣ እናውቃለን።
እሺ፣ አሁን ያለበት ደረጃ እንዴት አየኸው? የፋኖ ትግል አሁን ያለበት ደረጃ?
አይ አሁን ያለበት ደረጃ እኔ እንደማሰማው ከሆነ ስለነበር በፊት ብዙንም በዛ ወቅት ላይ እንትን ያልነ ነበር። ብዙም ያው በዛ ፋኖ ነው እያለ ብዙ የሚለቋመጥ በዛ ቦታ ላይ ስላለ ውስጣችን የግለሰቦችን የሚሰርቅ የሚቃማ በር ላይ የሚዘርፍ ምናምን ስላለ ይሄ ብዙም አልገባንም ነበር። አይ መንግስት ብለን በመንግስት ተቋም ያው ያለውን ነገር ቆይተን ነበር። አሁን ያለው ነገር ሁኔታ ስናይ ግን አይደለም ቀርቶ አተጋገሉ ትግሉ በቃ የነበረው የቆየው ትግል ነው። በዚህ ያለ እንትን የተለየ ነው። በቃ የታነጸ በቃ ወታደራዊ ዲሲፕሊን የወሰደ ትግሉን ያወቀ ቆረጣ እንዴት እንደሚካሄድ እንዴት እንደሚወጣ እንዴት እንደሚገባ ያወቀ ነው
ትግል ነበረ ማለት ነው።
የምወስደው።
መልካም። የድሮዎቹ የአባቶቻችን ፋኖ ታሪክ ነው የተደገመ ማለት ነው።
አዎ ደስ ነው ያለኝ በጣም።
እሺ።
አይ በምርኮ አያያዝ እኔ ያው እንግዲህ የተያዝኩበት ታውቃለህ። በተያዝኩ ሰዓት እኔ ምርኮኛ በቃ እጁን ከተሰጠ በማንኛውም ወታደር ቤት በቃ እንክብካቤና ብዙ ነገሮች እንደሚሰጠው ነው የማውቀው። ግን የተወሰነ የሚቀረው ላይ ከመጣንም ከዚህም ካለው ደግሞ እንክብካቤ የተለየ ነው። በቃ ፍቅር አለው። በጣም ፍቅር ይስባል። በጣም እነሱ ሳይቀምሱ ሳይበሉ አሳልፈው ለኛ እርግጥ ነው ገበሬ ነን። ገበሬ ከመሆናችን አንፃር ራው ይርባቸዋል ብሎ ይህን ትርታና ይህን ግንዛቤ ወስዶ አምጥቶ ማብላት ማጠጣቱ ይበል የሚል ነገር ነው ያለን። ልፈልግ
መልካም።
መለሰ ማንቲ። መለሰ ማንቲ።
መለሰ ማንዴ። የስራ ድርሻ ምን ነበር?
ፖሊስ።
ፖሊስ። ኃላፊነት አለህ?
የለኝም።
እና ማዕረግም የለህም?
የለኝም።
እሺ፣ ከየት ነው የመጣኸው?
ከማዕከላዊ ጎንደር።
ማዕከላዊ ጎንደር። እሺ፣ ወደ ውጊያው እንዴት? እሺ።
የኮራበት
ነው ገና።
ነው ገና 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 ነው ገና
አራጆች።
ዳባት ደጃን ይበራል መብራቱ እናንተን ካገኘ ይቅረብኝ ትምህርቱ። ወይ ነብሮ ወይ ነብሮ ወይ ነብሮ ወይ ነብሮ የወሎን ጀግና ወይ ነብሮ ወይ ነብሮ ወይ ነብሮ ወይ ነብሮ አረ ሞራን የለ ወይ ነብሮ ወይ ነብሮ ወይ ነብሮ ወይ ነብሮ ልቤ መንታ ሆኖ እንደ ፍየል ቆለት አንዱ ግደል ይላል፣ አንዱ አርፎ ተቀመጥ። ወይ ነብሮ ወይ ነብሮ ወይ ነብሮ ወይ ነብሮ አረጋው እንዳለ ወይ ነብሮ ወይ ነብሮ ነገን የዳባት ልጅ ወይ ነብሮ ወይ ነብሮ አረ አገር የዳባት ዳባት ከበሮ ላይ ገብርኤል ከበሮ ላይ ነብር አስሬያለሁ ማስተር ከበሮ ላይ ነብር አስሬያለሁ የቆረጠ እንደሆን እኔም እቆርጣለሁ። ወይ ነብሮ ወይ ነብሮ።